ወይ በመኪና አደጋ ገላታለሁ። በቃ በልቻታለሁ። አርቲስቶችን ልትለምን ነው የመጣችው። ባዶ ናት። ሱዳን ድግምት ነኝ። እንዳትሻገር እንዳታልፍ ያረኳት እኔ ነኝ። በስራዋ እንዳትደነቅ ያረኩ እኔ ነኝ። እንዳለ ስራዎቿን ያስኩኝ እኔ ነኝ። ወደ ዘፈኗ ትመለስ። መዝሙርም ሰርታለች፣ አቅሙ የላትም። ወደ ዘፈኗ ትመለስና ህይወቷን ታስተካክል።
እገላለሁ።
እንዴት አድርገህ ነው የምትገለኝ? ካላየህ እንዴት ትገለኛል?
እገላለሁ። ስንት ሰው ወሰድክብን፣ ወሰድክብን። ተውን በቃ ተውን። አንቄ ነው የምገልህ።
ለምንድነው ማታየኝ?
ኃይል አለ አንተ ጋር፣ እሳት አንተ ጋር አለ። ገና አልፈለገም አንተን።
ለዘመናት አስሬያት ወይ አንቃታለሁ ወይ በመኪና አደጋ ገላታለሁ። አርቲስቶችን ልትለምን ነው የመጣችው። ባዶ ናት። የሱዳን ድግምት ነኝ። እንዳትሻገር እንዳታልፍ ያረኳት እኔ ነኝ። በስራዋ እንዳትደነቅ ያረኩ እኔ ነኝ። እንዳለ ስራዎቿን ያስኩኝ እኔ ነኝ። ወደ ዘፈኗ ትመለስ። መዝሙርም ሰርታለች፣ አቅሙ የላትም። ወደ ዘፈኗ ትመለስና ህይወቷን ታስተካክል። ቢሲዲዎቿም ኦንላይን ናቸው፣ ሆፕ ላይ ናቸው፣ ጎልደን ላይ ነው። ጎልደን እንደውም አስበልቻታለሁ ልጅቷን ይዛ እንድትጠፋ። አዎ 500,000 ብር የጨረሰችበትን እንዲያዝ አድርገናል። የሰዎችም የሷ ለማየት አይችሉም። አይናቸውን እንሰውራለን። እሺ በምን እንግደላት? ዛሬ ንገረን። ከቢላ ሁለት ቢላ በሀገሯ ላይ ያመለጠች፣ ፖሊስ ጣቢያ ቢላ ገባ። ልናርዳት አልቻልንም። በማፀንም ጢዳ ነች። እሺ ምን እናርጋት?
ምን ትሆናለህ አልኩ።
ከሁለት አንዱ ለይላት፣ ወይ እንግደላት ወይ ደግሞ ለዘላለም ዛሬ መፈታት ይሆንላት ከነ ልጆቿ። ይህንን ነው የምንፈልገው። ይህንን ነው በቃ። የቤት አምላክ አለ። የቤቱ አምላክ ነው ያሰራት። ኦ እያስቃመ እያስደነሰ እያስጨፈረ ቤቷ ባዶ። አዎ ሽቶ ሳያጣ ቤታችን ሽቶ ካጣን በቃ እንደዛ ነን የሚያደርገው።
ሶስት ጊዜ እየጮክ ወደ ጥልቅ ሂድ። አንድ፣ በኃይል ለመጨረሻ ጊዜ ጮህ ሂድ። ከየት ነው የመጣሽው?
ቡይ ወደ ቡታጅራ መስመር።
ምንድነው ስራሽ?
ዘፋኝ ነኝ። አሁን ግን በጌታ ነኝ።
ማነው ስምሽ?
የጌታ ነሽ።
Wow!
ከ2000 ሚሊኒየም ጀምሮ ዘፋኝ ነኝ።
እሺ።
13 አልበሞች አሉኝ።
አ
13 አልበሞች አዎ።
አሉሽ?
ግን ፈተና ነው በቃ ዘፈኑ ዓለም በቃ በጭንቅላት እጢ ተይዤ በጭንቅላት እጢ ስድን በቃ ጌታን አመለኩ፣ ጌታን አመንኩ። ግን ፈተናው ከዛ ባሰ። አሁን ደግሞ በጣም ከባድ ነገር ውስጥ ነው ያለሁት።
እንዴት መጣሽ ዛሬ?
ጓደኞች አሉኝ፣ የጉራጌ ዘፋኞች አሉና ኢቢኤስ ሰይፉ ጋር እናደርስሻለን ብለው ይሄ ነው ወደዚህ ወደ አዲስ አበባ የመጣሁት። እና ከዛ አንድ እህት መኪና ውስጥ ገጠመችኝና ማቀሽ መሰለኝ ምናምን ዘፈኖችሽን አየሁ፣ ዘፋኝ ነሽ ስትለኝ አዎ ዘፋኝ ነኝ አልኩ። የጌታ ነሽ ስትለኝ አዎ የጌታ ነሽ ነኝ አልኳት። አይ እንደዚህ የሰርግ ስራዎችሽን አይቼ አድናቂሽ ነኝ አለችና ከዛ አሁን ወዴት ነሽ ምናምን አዘፍኝም ስትለኝ ውይ አሁንማ በጌታ ነው ያለሁት፣ 2 ዓመት አለፈኝ መዝሙርም አውጥቻለሁ አልኳት። ከዛ በኋላ እና ታዲያ አሁንስ አለ በቃ ደከመኝ፣ ወደ ዘፈኔ ልመለስ፣ ሁሉ ነገሬን በቃ ተይዞብኛልና ወደዛ ሄጄ ሰይፉ ላይ ቀርቤ የተወሰነ ነገር እንኳን ተደርጎልኝ በቃ 500,000 ብር ነው የተያዘብኝ። ሶስት ቢሲዲዎች በቅርብ ነው የተለቀቁትና ካሉት ዘፈኖቼ ላይ ግን ምንም የለም። አንዷ እንደውም ተሰወረች ይዛው ተፈራርመ ምን ብለን ውል ይዤ ነው የመጣሁት። እንዳለ ዶክሜንቶቼን ፎቶዎቼን ይዤ ነው የመጣሁት ለኢቢኤስ ስላቀርብ ብዬ ማለት ነው። አለ እጄ ላይ ነው ያለው። ግን ነገሮች በቃ እንደማይሆኑ ሲሆኑ ከዛ በቃ በጌታማ ከሆንሽ ያውም 2 ዓመት ያው መዝሙር ለቀሽ መሳቂያ ትሆኛለሽ አለች። በቃ ከእንግዲህ በኋላ መሳቂያ ነው የምትሆኘው። ስለዚህ ቀጥ ብለሽ እዩ ጋር ሂጂ አለችኝ። አይ እዩ ጋር እንኳን እኔ ብዙ ጊዜ በቃ እዛ like ም አደርጋለሁ ኦንላይን፣ ግን በቃ እዚህ ብቻ ነው ያልመጣሁት። እሄዳለሁ እሄዳለሁ፣ ግን እዚህ አልመጣሁም። በቃ እሷ እዩ ጋር አለችኝ። ከዛ የት አካባቢ ስላት ብሔረ ጽጌ፣ ብሔረ ጽጌ ድረሽና ጠይቂ አለችኝ። ልክ ከብሔረ ጽጌ ታክሲ ወርጄ እዩ ጋር የዴት ነው ታክሲ ነው የሚያዘው ስላት፣ አይ ነይ ነይ እኔም ወደዛ ነው የሚሄደው አብረሽ እንሄዳለን ብላኝ የሆነች ልጅ ይዛኝ መጣች። አብረን መጣን።
ሰይፉ ጋር እየሄደች ታጠፈች። ለምን ነበረ ወደ ሰይፉ ጋር የምትሄጂ የነበረው?
ሰይፉ ጋር የሚሄደው አንደኛ ስራዎቼ ሆፕ ላይ ቀርተዋል፣ ዘፈኖቼ በሙሉ ማለት ነውና ይቺም ልጅ ደግሞ ይዛ ተሰውራለች። ጎልደን ኢንተርቴይንመንት ላይ ነው የሬና በጣም በቃ የታወቅኩበት ስራዬ ነውና እሷም ይዛ ተሰወረች። ሁለተኛ ደግሞ ልጅ በቅርብ ነው የሞተኝ። መከላከያ ሄዶ በጣም አገልጋይ ነበረ። በጣም በቃ በሱ ነው እንደውም ሁሉ ነገር ያስጠላኝና እሱም ራሱ በሱ ጉዳይ እንኳን እንዳልንቀሳቀስ 1 አመት ከ6 ወር ጨረሰ። ውጥ የ24 ዓመት ልጅ ነውና አገልጋይ ነበር። እሱም ደግሞ በጌታ በጣም ታማኝ ነበርና አሁን በቅርብ ሞተብኝ። ከዛ የእሱም ጡረታ እስቲ ላስተካከል ብል ምንም እሱም አመት ከምናምን በቃ እንደዚህ አንድ ጊዜ አንዴ ምድር ላይ ያደክሙኛል፣ አንዴ የሆነበት ቦታ ያደክሙኛል። ተስፋ ቆረጥኩ። በቃ ይህ የሆነ ነገር አለው፣ በቃ የሆነ ነገርማ አለ አልኩኝ። በቃ እና ራሴን እስከ ማጥፋት ድረስ በቃ ግን አሁን የመጨረሻ በቃ እሺ ብለሽኛል አይደል? አዎ በህይወትና በሞት በቃ ሂጂ በቃ እሱ ጋር ብላኝ ነው የመጣሁት እና እነሱ እንዲያሰባስቡልኝ ነው ያው ስፖንሰር እንዲገኝ አሁን ያለሁበት ሁኔታ ለጉራጌ ተወላጅ ሶዶ ጉራጌ ነኝ። ለጉራጌ ተወላጆች ለሚያውቁኝ ሁሉ በቃ ትብብር አድርገውልኝ የተወሰነ ነገር እንኳን አድርገው ህይወቴ በምን በኩል ይስተካከላል። ከዛ ስመጣ ራሱ ትራፊክ ነው የሸኘኝ በቃ አዲስ አበባ እስከምገባ ድረስ ማለት ነው። እስከዛን ድረስ ለሌሎች የምተርፍ የነበርኩ ልጅ ዛሬ ደግሞ ባዶ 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 ሆኜ በቃ እግዚአብሔር በብዙ ነገር ታድጎኛል። እኔ ወረዳዬ ራሱ ቢጠየቅ ከሁለት ቢላ ነው፣ ሁለት ቢላ ሊያርዱ ይመጣ ከሁለት ቢላ ድኛለሁ። ሁለት ጊዜ ፖሊስ ገብቶ ሁለት ጊዜ ሳያርዱኝ ወጥተዋል። በቃ እግዚአብሔር በብዙ ነገር ታድጎኛል። በቃ እንደዚህም ሲሆን ደግሞ በቃ እግዚአብሔር ሆይ የአንተ ፍቃድ ካልሆነ እንድዘምርልህ ከፈለክ ብዬ ደግሞ ባለኝ ነገር ደግሞ አለምንም ረዳት መዝሙር ሰራው፣ ኦዲዮ ሰራው፣ ጉራጌኛ ያውም በጣም አስደናቂ የሆነ መዝሙር ሰራውኝና ደግሞ እሱን ደግሞ እስቲ ቸርቾች ይተባበሩኝ። በቃ እኔ አሁን ለራሴ መቆም አቅቶኛል። በቃ VCD ካልተሰራ እኔ ስሜን ካልተቀየረ እንዴት አድርጌ ነው ብዬ አልኳቸው። እነሱም በቃ ደብዳቤም ለመጻፍ ምንም ለማለት በቃ ውጣ ውረድ ሲያበዙ በቃ እግዚአብሔር ምን ሊያደርገኝ ነው? በቃ የመጨረሻ ውሳኔ በቃ ወይ ልሞት ወይ የሆነ ነገር በቃ የቤት ሳትሄጂ ብለሽኛል፣ ልዩ ጋር ሂጂ ብለሽኛል፣ ግን የመጨረሻ ይሆናል። በቃ እኔ አምላኬን አልጠላውም። እኔ ግን ጾሜን አደርኩ፣ ልጆቼ ጾም አደሩ፣ ቤት ኪራይ እንኳን የምከፍለው አጣው። ስለዚህ እነሱ ይተባበሩኝ። በቃ ጉራጌ እንዳለ የጉራጌ ባለሀብት አለ ምን አለ ያገናኙሻል ብለውኛል። እነሱ ደግሞ በቃ ያገናኙኝና አንድ መፍትሄ ይፈጠር፣ በቃ እኔ እንደዚህ ሆኜማ አልቀርም ብዬ ነው በቃ እሷ መለሰችኝና በቃ ወደ እዩ ሂጂ አለች።
ዝናብ የለም፣ ነፋስ የለም፣ ያንቺ ሸለቆ ግን በተአምር በውሃ ይሞላል።
አሜን።
ጉራግኛ ነው የምዘምር?
አዎ ጉራግኛ፣ መዝሙሬን ጉራግኛ ነው።
አንድ ደቂቃ ትዘምር አይደለ? ለም ታለቅሳለች። አሁን የምዘምርበት ጊዜ ነው። ለኢየሱስ ትዘምራለች።
ጥፉ አታትዢ እስኪ ራደራደ ድህምን ቀበት ከመ ኩሊኖ በጅደ ይደ ይዘሰበ ትርፍን በነገደ በኢትዮጵያ ምድር ልማንሽ በወንደያ ልማንሽ በወንደ ይሮጡ ይበሩ አጋብላለጠን ነፍሰሃን አደገ መዝጊረ ረሳን የሰባ ያጠፋም በተጥቃዩ ዘየ ዓለሚ በሙላ ኃጢአተኛ ኮነ እኛሽ ያለ ደህን ሽልም የለነ ንሽልም የለነ የፈጠርከነው ጌታኛ ማረነ ጌታኛ ማረነ ሰብን የክፋፈለ ሰብን የሊያየነ ሰብን የሊያየነ የፈጠርከነው ቁና ያምብረነ ቁና ያምብረነ የፈጠርከነው ቁና ያምብረነ ቁና ያምብረነ የፈጠርከነው ቁና ያምብረነ ቁና ያምብረነ።
Wow፣ VCD እንድትሰሪ እኛ እናመቻቻለን።
እሺ።
እሺ።
ተባረክ፣ ዘመኑ ይባረክ።
እኔ አግዝሻለሁ።
እሺ።
እግዚአብሔር ደግሞ ሰዎችን ያዘጋጃል።
አሜን። እሺ፣ ሃሌሉያ።
ይሰራል። በፍጹም አታስቢ። እግዚአብሔር ታምራትን ያደርጋል። ስልክሽና አድራሻሽን ሰጥተሽ ሂጂ። ይህ ኃላፊነት
የመጣሁት ከሶዶ ወረዳ ቡይ ከተማ የምትባል ከተማ ልጅ ነኝ። ስሜ አርቲስት የጌታነሽ ጣሰው ነው። ዛሬ ግን ያው ዘማሪ የጌታነሽ ጣሰው ተብሎ ተቀይረዋል። ጌታ ስሙ ይባረክ እና እግዚአብሔር ለእኔ ያደረገልኝ ብዙ ነገር ነው። እግዚአብሔር አድርጎልኛል። ከዚህ በፊትም እንደዚሁ ታምሜ በጌታ ነው ከጭንቅላት እጢ ዳንኩት። ጭንቅላት እጢ ነበረብኝ፣ ድኛለሁ። ከዚህ በፊትም ደግሞ እንደዚሁ የማህፀን እጢ ተገኝቶብኝ ሊባኖስ ሄጄ ድኛለሁ። እና እግዚአብሔር የኔን ስራ ፈጽሞ አይፈልገውም ነበር። 13 ዘፈኖች አሉኝ፣ የጉራጌ ዘፋኝ ነኝ። እና በዘፈን ዓለም ላይ ደግሞ ዘመኔን በልተዋል፣ ጊዜን በልተዋል። ብዙ ነገር ሆኜ አልፌዋለሁኝ ያንን ዘመን ማለት ነው። እና በቃ በጣም ስታመም የዛሬ 2 ዓመት እንደገና በአዲስ ጌታን ተቀብዬ ወደ ህይወት መጥቻለሁ፣ ከጨለማ ወጥቼ ማለት ነው። እና ነገሮች አልስተካከላሉኝ። እንግዲህ ኦንላይን የወሬና የኔ ዘፈን ነው፣ የሰባገር የኔ ዘፈን ነው፣ ሀይ የኔ ዘፈን ነው። እና ከዚህ ሁሉ አውጥቶ እግዚአብሔር ደግሞ ነገሮችም አልተስተካከሉልኝም። እኔ ዘፈንኩ እንጂ ብር አላገኘሁኝም። ብዙ ነገሬን ነው ያጣሁት። በቃ ብዙ ነገሬን፣ ልጆቼን አጥቻለሁ። በዘፈን ዓለም ላይ ህይወቴ ተብከብክነዋል። ብዙ ነገር። በዛ ላይም ደግሞ አሁን ወደ ጌታ ከተመለስኩኝ በኋላ የራሴ መዝሙር ሰርቻለሁ። VCD አልሰራሁም፣ አቅም አነሰኝ። ደግሞ ወደ ጌታ ስመጣ በጣም ነገሮቹን በሙሉ እየተባባሱ ይሄዱ። ምክንያቱም አሁን ዛሬ ጌታ እኔ እንዴት እንደተፋኝ፣ የሱዳን ድግምት ነበር ላይ ላይ፣ የቤተሰብ የዘር ማንዘር መናፍስቶች ላይ ላይ ነበሩ። ገብቶሻል? እና ነገሮቼ እንዳይስተካከሉ እና ጠላት እስከ ስንት ድረስ እንደፈለገኝ፣ በቢላ ሁሉ ሊያርዱኝ ቤቴ ድረስ መጥተው፣ ገብቶሻል። ከዚህ ሁሉ አስመልጦኛል። ይሄ ደግሞ አካባቢ ሀገርም የሚያውቀው ነው። ስለዚህ በቃ እኔ እውቅና አገኛለሁ፣ ታዋቂ እሆናለሁ፣ ነገ አውሮፓ ነገ አሜሪካን ብዬ ያሰብኩት ልጅ ዛሬ ግን ባዶ አድርጎ፣ አጋንንት ባዶ አድርጎኝ እየተጨናነቅኩ ነበረ። ገብቶሻል። ከጌታ ቤት ሁሉ እስከ መውጣት ድረስ በቃ ወጥቼ ምን ልስራ? ገብቶሻል። እኔ አሁን ዛሬ በዚህ አጋጣሚ ቤተሰቦቼን አመሰግናለሁ። የኔ ነገር ስላሳያቸው አመሰግናለሁ። ምክንያቱም በቤተሰብ ነበር እየኖርክ ያለሁት። ሁሉ ነገር ጫና በቤተሰብ ነበረ። ልጆቼንም ቤተሰቦቼ ናቸው እየደገፉልኝ የነበረው ማለት ነው። ግን ዛሬ ደግሞ ስመጣ ወደዚህ ምንም የለኝም። ይህንን ያዝኩት መረጃ የዮፕ Entertainment፣ የጎልደን Entertainment መረጃ ነው። ገብቶሻል። ፎቶዬን ነው ይዤ የመጣሁት ወደዚህ ስመጣ ማለት ነው። ግን ኢቢኤስ ገብቼ አንድ አርቲስቶችን ጓደኞቼ የሚሉኝ ተመለሺ ነው። ገብቶሻል። ተመለሺ፣ በቃ ወደ ስራሽ ተመለሺና ቢያንስ ሴፈ ላይ እንኳን ቀርበሽ የሆነ ነገር የሆነ ነገር ተደርጎልሽ ህይወትሽ የሚስተካከልበት መንገድ ተመለሺ። በቃ በጣም በዘፈኖችሽም ጥሩ ስለሆኑ ቆንጆም ስለሆኑ ባይሆን ተመለሺ ሲሉኝ በቃ እኔ ከሁለት አንዱ አላጣም። እኔ በቃ እግዚአብሔር ሆይ ወይ ልትገለኝ ወይም ደግሞ በሴፈ በኩል ወደ ስራዬ ልመለስ የሚል ነው። ከዛ አንድ እህቴ ደግሞ አለች፣ ያንቺ ነገር እኮ አጋንንት ነው የያዘው። ያንቺን ይኸው መዝሙር እንኳን አውጥተሽ እኮ ደብዳቤ ለመጻፍ ቸርቾች ፈቃደኛ አልሆኑልሽም። ስለዚህ ያንቺ ነገር አጋንንት ይዞታል። በቃ።
ለዘመናት አስሬያት ወይ አንቃታለሁ ወይ በመኪና አደጋ ገላታለሁ። በቃ በልቻታለሁ እኮ። አርቲስቶችን ልትለምን ነው የመጣችው። ባዶ ናት።
የሱዳን ድግምት ነኝ። እንዳትሻገር እንዳታልፍ ያረኳት እኔ ነኝ።
በስራዋ እንዳትደነቅ ያረኩ እኔ ነኝ። እንዳለ ስራዎቿን ያስኩኝ እኔ ነኝ።
ወደ ዘፈኗ ትመለስ፣ መዝሙርም ሰርታለች፣ አቅሙ የላትም። ወደ ዘፈኗ ትመለስና ህይወቷን ታስተካክል። ከዛ በኋላ ደግሞ ስመጣ አንዷ ደግሞ ወዴት ትሄጃለሽ ስትለኝ እንደዚህ ሌን ነው ምናምን፣ ወይ የጌታነሽ መዝሙር አውጥተሻል እኮ ተባለ፣ ዘፋኝ አይደለሽ እንዴ ምናምን ስትለኝ፣ ወይ ከዘፈን ዓለም ወጥቼ እኮ ወደ መዝሙር ገብቻለሁ፣ ግን ምን ዋጋ አለው፣ ጤናዬም አጣው፣ በቃ ሁኔታዬ በሙሉ እንትን አለ። በቃ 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 አሁን እኔ አንድ ነገር ልንገርሽ አለች። ሰይፈ ጋ ሳይሆን እዩ ጋ ሂጂ አለች። እዩ ጋማ እሄዳለሁ እላለሁ፣ እሄዳለሁ እላለሁ፣ እሄዳለሁ እላለሁ፣ ግን አልተሳካልኝም፣ አይሆንልኝም። ወደ እሱ ብቻ ለምን እንደማልሄዳ በቃ ስሚ፣ አሁን አንቺ እዛ ኢቢኤስ ወይም ደግሞ ሰይፈ ጋ ምናምን ብለሽ ከምትሄጂው ቀጥታ እዩ ጋ ሂጂ አለች። ጌታ ስሙ ይባረክ። የእውነት ጌታ ስሙ ይባረክ። ለእኔ ዛሬ የተደረገልኝን ከባድ ነው። የእውነት ነው የምልሽ። ምንም በሌለኝ በባዶነቴ ነው እዚህ የመጣሁት። አሁን ምንም በባዶነቴ ነው። እግዚአብሔር ግን በሚስጥር ያደረገልኝን አደረገልኝ፣ ሰው አዘጋጀልኝ እዚሁ church ላይ። ስለዚህ አጋንንት ብዙ ነገር አድርጎኛል። በቃ ዓለም ምን ያክል ፈተና እንዳለባት፣ በቃ አብሶ በዘፈን ውስጥ መውደቅ መነሳት እንዳለ፣ አንዱ ለአንዱ ይነሳል። አትሄጅበት፣ አትደርሽበት፣ ግን እግዚአብሔር ይታደጋል። ኢየሱስ ዛሬም ነገም ተነገ ወዲያም ይታደጋል። እኔ ስሜም የጌታነሽ ነው።
በጣም ከሚገርምሽ ነገር ማለት ነው ብዙዎች የሚደነቁበት፣ ወደ ውጭም ሀገር ስወጣ ብዙዎች የሚደነቁበት፣ ስምሽ ማን ነው? የጌታ ነሽ፣ በጣም የሚገረሙበት ማለት ነው። ከገደል አፋፍ ነው አሁን ገብቶሻል። ልነጠቅ ስል ነው እኔ የእዩ አምላክ ጌታ ኢየሱስ የዘላለም አምላክ ስሙ ይባረክ። እኔ በሱ በኩል አሁንም አለውሽ፣ እኔ አለሁሽ፣ መዝሙርን መስራት ትችያለሽ፣ ቢሲድሽም ደግሞ አያሳስብሽ፣ እኔ አለሁ፣ እኔ እረዳሻለሁ። ለሰዎች መርዳት ግዴታ ነው። ስለዚህ አንቺ ደግሞ ቀጣይ በቃ በዘመንሽ ሁሉ እግዚአብሔርን እያገለገልሽ ትኖሪያለሽ ብሎ ትልቅ በቃ ያልጠበቅኩት ነገር፣ እግዚአብሔርን ስጠይቀው የነበረ ነገር፣ እንድዘምርልህ ከፈለግ አስነሳልኝ እያልኩት ነበር። ጌታ ምስክሬ ነው። አስነሳልኝ በቃ። ዛሬ ግን በታላቅ ድምፅ እግዚአብሔር ሰማኝ፣ በቃ አየኝ፣ በቃ ለዘላለም ስሙ ይባረክ። እዩን በጣም አመሰግነዋለሁ። ሰው ብዙዎች እዚህ ቤት እንደምፈታ ያውቁ ነበር። የኔ ነገር እዚህ ቤት እንዳለ ያውቁ ነበር። ሂጂ የሚሉኝ ነበር። ገብቶሻል። ዛሬ ግን ይኸውልሽ እንዲህ አልነበርኩኝም። እንደዚህ አይነት ልጅ ነበርኩ። ገብቶሻል። አጋንንት እስከሚስቅ ድረስ ማለት ነው። አጋንንት ስቆብኛል። በቃ ዛሬ አገሬ ላይ በጣም የበታችነት ነው የሚሰማኝ። ገብቶሻል። ዛሬ ግን እግዚአብሔር ለእኔ ደረሰልኝ። የእዩ አምላክ ስሙ ይባረክ፣ ለዘላለም ስሙ ይባረክ። እዩን ደግሞ ጌታ ይባርከው፣ አብዝቶ ይባርከው። እሱ የምስኪኖች አባት ነው፣ የሚጎበኝ አባት ነው፣ የምስኪኖች አባት ነው። እውነቴን ነው የምልሽ። በጨነቀኝ ሰዓት በቃ ምን ሰርቼ ልብላ እስከምል ድረስ ማለት ነው ነገሮቼ እግዚአብሔር እሱን አስነስቶልኝ በእሱ ጉዳይ ስራዬ እንዲሰራ በጉባኤ ላይ የገባልኝ ቃል እግዚአብሔርን በጣም አመሰግነዋለሁ። የእዩ አምላክ ይባረክ እና በጣም አመሰግናለሁ። ዛሬ ለእኔ የተደረገልኝ ነገር እግዚአብሔርና እኔ ብቻ ነን የምናውቀው። ስለዚህ ይህንን ደግሞ እንደዚህ ለተጨነቁ ብዙ አርቲስቶች አሉ የሚንከራተቱ፣ ብዙ አርቲስቶች ያልሆነላቸው አሉ። ገብቶሻል። አማራጭ አድርገው እዚህ መጥተው እንቆቅልሻቸው ቢፈታ ጓደኞች አሉኝ እንደዚህ የሚንከራተቱ ሰርተው አልሆነ ያላቸው። ስለዚህ እነሱ ወደዚች church መጥተው የእውነት ወደዚህ church መጥተው ነገራቸው ቢስተካከል እመክራለሁ። ቤተሰቦቼም ራሱ በጣም ያጣጥሉኛል፣ ብታይ እኔን እንደዚህ ምናምን ይሉኛል። ግን የያዘኝ አምላክ አልለቀቀኝም። እኔ ጌታ ማገልገል ነው የምፈልገው። በቃ ዘመኔ ሁሉ ለሱ ሰጥቼ አገሬ ላይ በሀገሬ ቋንቋ ዘምሬ የሀገሬ ሰዎችን ቀይሬ፣ ገብቶሻል። ይህንን ነው የምመኘውና ዘመናችሁ ሁሉ ይባረከው። እናንተም ተባረኩ። ይህንን ትብብር አድርጋችሁ እዚህ ቦታ አስቀምጣችሁኝ ያለፍኩበትን ህይወት ጠይቃችሁኝ ዘመናችሁ ሁሉ ይባረክ። እሱም ደግሞ ጨምሮ ይስጠው። እግዚአብሔር ለትልቅ ክብር ነው የጠራው ለእኛ ለምስኪኖች፣ እውነት ደራሽ ለሌላቸው፣ አስታዋሽ ለሌላቸው፣ እንደዚህ ለደነቆሩት ሁሉ ስለሚደርስ እግዚአብሔር አብዝቶ ይባርከው። ይህንን church ም ደግሞ ይባረክ። እናንተም ተባረኩ። ባላችሁ በአገልግሎታችሁ እግዚአብሔር አብዝቶ ይባርካችሁ። ጸጋችሁ የበዛ ይሁን። ተባረኩ። በቃ ለእኔ ትልቅ ነገር ተደርጎልኛል። እግዚአብሔርን እጅግ አመሰግነዋለሁ። እሱን ያስነሳልኝ አምላክ፣ እዩን ያስነሳልኝ አምላክ ስሙ ይባረክ፣ ይባረክ ለዘላለም። አመሰግነዋለሁ።
እገልሃለሁ።
ማንን?
አንተን እገልሃለሁ።
እንዴት አድርገህ ነው የምትገልኝ?
እንደዚህ አድርገህ ስንት ሰው ወሰድክብን፣ ወሰድክብን። ተውን በቃ ተውን። አንቄ ነው የምገልህ።
ለምንድነው ማታየኝ?
ኃይል አለ አንተ ጋር፣ እሳት አንተ ጋር አለ። ገና አልፈለገም አንተን።
መጥቻለሁ። ይኸው እሳት ያዘው እስኪ። ተነስ። ደህና ነህ? ና እስኪ። እወድሃለሁ።
በጣም እወዳለሁ። በጣም አከብራለሁ።
ትወደኛለህ? አሃ፣ እገልሃለሁ አላልከኝም?
አረ በጣም ነው የምወድህ። ስንት ጊዜ መጣሁት እዚህ ቤት። Brother ነው ጋበዘኝ። አሁን በቃ ሂድ ፓስተር ነገሮ brother ሂድ፣ አዎ ትፈወሳለህ ከዚህ በኋላ ሂድ፣ በቃ ያንተ ቀን ነው እሑድ እንዳትረሳ እደውልልሃለሁ ምናምን ብሎ ስራ ይዞ ነው መሰለኝ ትናንት ማታ አልደወለልኝም።
ከየት ነው የመጣው?
እዚሁ አዲስ አበባ አዲሱ ገበያ ነው የሚኖረው። ግን ያው እቅማለሁ ሲነሳብኝ ኦርቶዶክስ ቤተክርስቲያንም እሄዳለሁ፣ ሲነሳ ይጠጣለሁ። በጣም አትሌት ነበርኩ። አዎ ከድህነት በተነሳ በቃ በጣም ጎበዝ ነበርኩ። በዘርም ምናምን አስቀሩን። ስንት ቦታ ሄጄ በቃ በጣም ጎበዝ ነበርኩ። በሩጫ አልተሳካልኝም። ትምህርትም አራተኛ ክፍል ላይ ነው ቃልኩ ጠፋሁት። በቃ ለአንድ 2 ዓመት ጠፋሁት። ቤተሰቤን ትቼ በእኔ ምክንያት እናቴ mother ሞቷል ብላ ምናምን ቁጭ ብላ ነበር። በቃ ብዙ ነገር መከራ አይታለች። ዛሬ ኢየሱስ እንግዲህ አየኝ ችግሬ ምናምን።
ዓለም ላይ ተጽዕኖ የሚፈጥሩ ሰዎችን ጠላት እየጠለፈ ሰፈር ላይ እያስቀረ ጌታ የረዳቸው ግን እየመጡ እያመለጡ ነው። ና እባክህ ወደ መድረክ፣ በዛው ትልቅ መድረክ ላይ ይሄ ሰው ይወጣል። ዛሬ አውጃለሁ። ታምናለህ አይደል?
ብዙ ጓደኞች አሉኝ እንደኔ የሚቅሙ የሚጠጡ ፈጣሪ ከፈወሰን ከጫት ሱስ ወደ ኢየሱስ እንመለሳለን የሚሉ ብዙ ጓደኞች አሉ። ያው እኔ ስለማልችል በቃ በግድም ምንም ብሎ አስቅሞኝ ሁሉ ጠጣለሁ። በቃ ብዙ ነገር አድርጌያለሁ። ብዙ ነገር አይቻለሁ። ማለት በቃ ብዙ ቦታ ሄጄ አይቻለሁ። ኢየሱስ የሚመስል እዚህ ምድር ላይ የለም። በታምር በቃ ማለት ስላየሁ ዘምሬም አይቻለሁ። ማለት እኔ በሕፃንነት ጀምሬ እዘምራለሁ ነበር። በቃ ከጠፋ በኋላ ነው ሁሉ ነገር ተበላሽ። ጫት መቃም የጀመርኩ ከጠፋ በኋላ ነው። ምን እንደሆንኩ አላውቅም። ግን የእሱ ቤት ሲሄድ በቃ ደስተኛ ነው። ሁሉ ነገር በቃ ውስጤ እረፍት ያገኛል። ግን ብዙ ሰዎች መመለስ ስለምፈልግ አንተ ባርከኝ። እሱ ቤት በቃ ማገልገል እፈልጋለሁ።
ለጌታ።
አዎ፣ ብዙ ሰዎች መመለስ እፈልጋለሁ። ማለት ብዙ መከራ ስላዩት እሱ አይገርምም። ግን የእሱ ልጅ መሆን እፈልጋለሁ። በቃ እስከ መጨረሻ ከእሱ ቤት ውስጥ ቆሜ እንዲኖር እፈልጋለሁ። ባርከኝ። Father ም mother ም የምታሟሉ ህመማችሁን ስለማላቅ የእነሱ ህመም እንዲፈወስ ባርከኝና ላከኝ።
አንዳንዴ ሲከፋኝ ግራ ሲገባኝ መሄጃው ስጠፋ አምላኬ አምላኬ ብዬ ጮኻለሁ፣ ፊትህን እፈልጋለሁ። አንዳንዴ ሲከፋኝ ግራ ሲገባኝ መሄጃው ስጠፋ አምላኬ አምላኬ ብዬ ጮኻለሁ፣ ፊትህን እፈልጋለሁ። ዝም አትበለኝ፣ አትተወኝ፣ ረዳት የህመም ፈዋሽ አንተ ነህና መድኃኒቴ። ተነስ። አባቱ ሆይ፣ ዛሬ ይህንን ወጣት ከዚህ ስራ ትፈተዋል በጌታ በኢየሱስ ስም።
ስሜ ኦብሳ አሰፋ ይባላል። የመጣሁት ከአዲሱ ገባ ነው። ዛሬ ያደረገልኝ ፈጣሪ ብዙ ነገር ነው ማለት ተወርቶ የሚያልቅ ነገር አይደለም። ለእሱ ምስጋና ክብር ይግባና ዛሬ ፈጣሪ ፈቶኛል። በቃ በጣም ብዙ አመት ተቸግራለሁ፣ ብዙ ስቃይ አይቻለሁ። ማለት አንድ 3 አመት ጠፍቼ ወደ ጎጃም አካባቢ ነበርኩት። ከዛም ሲመጣ ትምህርት እንዲቀጥል አስጀምሮኝ ነበር ቤተሰቤ። መማርም አልቻልኩም። ማለት በቃ ሱስ ነገር ምናምን ጀምሬ ነበረ። በሱስ ምክንያት ትምህርቴን መቀጠል አልቻልኩም። እገላለሁ።
ማንን?
አንተን እገላለሁ።
እንዴት አድርገህ ነው የምትገለኝ?
እንደዚህ አድርገህ እገላለሁ።
ካላየህ እንዴት ትገለኛል?
ስንት ሰው ወሰድክብን፣ ወሰድክብን። ተውን በቃ ተውን። አንቄ ነው የምገልህ።
ለምንድነው ማታየኝ?
ኃይል አለ አንተ ጋር፣ እሳት አንተ ጋር አለ። ገና አልፈለገም አንተን። ዛሬ ግን ፈጣሪ ብዙ ነገር አደረገልኝ። በጣም ብዙ ጓደኞች አሉ ውጭ ላይ ያሉት፣ በቃ የሚቅሙት የሚያጭሱት፣ በጣም ችግር ያዩት፣ በቃ ውጭ ላይ ያሉት ኢየሱስ ፈጣሪ እንትን ቢላችሁ መመለስ የሚፈልጉ ለነሱ መናገር እፈልጋለሁና እኔ ተፈትቻለሁ። ዛሬ ብዙ ነገር ይቻለሁ። በዛሬ በቃ ፊት ለፊት እናንተ የምትሉ እውነት አይደለምና እዚህ ነታችሁ ትፈታላችሁ። የእውነት እዚህ ኑ እላችኋለሁ። አመሰግናለሁ።